ከአመታት ጂም ከመጀመሬ በፊት ፊልም actor ኦች ላይ የምናየውን ሰውነት መያዝ የማይቻል ነበር የሚመስል። ለውጥ ማየት ስላልቻልኩኝ ብቻ ብዙ ጊዜ ጂም ጀምሬ አቁሜያለሁ። ግን አንዳንድ ነገሮች እየገቡኝ ሲመጡ ጂም ስለገባው ብቻ የምፈልገውን ሰውነት ማግኘት እችላለሁ ማለት አይደለም። በስነ ስርዓት ጂም ሲጀምር አንድ ጥያቄ ራሴን በመጠየቅ ነው የጀመርኩት። ምን አይነት ሰውነት እንዲኖረኝ ነው የምፈልገው? ሰፊ ትከሻ፣ አሪፍ ደረት፣ ቀጭን ወገብ፣ visible pack፣ በተለምዶ aesthetic የሚባለው የሰውነት አይነት። አይገርማችሁ? አሳካሁት። ስለ ራሴ እስከዚህ ካወራው ይበቃል። አሁን እንዴት እኔ ማድረግ የቻልኩትን እንዴት የእናንተን dream body ማሳካት ትችላላችሁ የሚለውን እኔ በሰሩልኝ መንገዶች አሳያችኋለሁ። ሰላም፣ ለማታውቁኝ ቴዲ እባላለሁኝ። Self improvement content የሚመቻችሁ ሰዎች እኔ እንደዚህ አይነት content ስለምሰራ subscribe አድርጋችሁ family መሆን እንችላለን። ዛሬ ቅድም ያልኳችሁን እናንተ የምትፈልጉት የሆነ የራሳችሁ dream physique አለ አይደለ? ሳድግ እንደዚህ አይነት ሰውነት ነው እንዲኖር የሚፈልገው። ፊልም ላይ አይታችሁ ሊሆን ይችላል። የተለያዩ ቦታ የሆነ ያያችሁት ሰውነት አለና ያንን ሰውነት እንዴት ራሳችሁ achieve ማድረግ እንደምትችሉ ከኔ ተሞክሮ አሳያችኋለሁ። ጂም ሲጀምር 62 ኪሎ አካባቢ ነበርኩኝ። ለ19 ዓመት ልጅ ያን ያህል መጥፎ የሚባል የሰውነት ክብደት አይደለም። የዛሬ 2 ዓመት ልክ ጂም ሲጀምር ነው ያልኳችሁ። So እኔ የምፈልገውን aesthetic የሚባለው ሰውነት ለመገንባት ግን ይሄ ሰውነት ለእኔ በቂ መስሎ ስላልታየኝ ወደ bulking process ገባሁኝ። ከዛ ከተወሰኑ ወራቶች በኋላ ክብደቴን ከ62 ወደ 70 ኪሎ gain ማድረግ ቻልኩኝ፣ ወይም ደግሞ ሰውነቴን ጨመርኩኝ። Bulk ሳደርግ የራሴ ጂም ፕሮግራም ነበረኝ። በሳምንት 4 ቀን ነው የምሰራው። አራቱም ቀን ላይ focus አድርጌ የምሰራው ሙሉ full body እግር እና upper body፣ lower body በሙሉ ሁሉም exercise ኦችን ሰርቼ ነበረ የምወጣው። የየራሳቸው exercise ኦች ነበሩ። ሁለት ሁለት፣ ሁለት ለ chest፣ ሁለት ለ triceps፣ ሁለት ለ biceps አድርጌ በየቀኑ full body ን አሰራ ነበር። ሌላው ደግሞ cardio የሚባል ነገር አቁሜ ነበረ በሰዓቱ። ምንም ከሩጫ ጋር የሚገናኝ ነገር አላደርግም። ኳስ እጫወት ነበረ። ኳሱንም ለተወሰኑ ጊዜ አቆምኩኝ። ከዛ ደግሞ አመጋገቤን በቻልኩት አቅም ለማስተካከል ሞከርኩኝ። ለዛ ነው በጥቂት ጊዜዎች ወደ 8 ኪሎ አካባቢ gain ማድረግ የቻልኩት። ከዛ ክብደቴ አሪፍ ላይ ሲሆን ደግሞ aesthetic የሚባለውን ሰውነት ወደ መገንባት process ገባሁ። የመጀመሪያውን process ወይም የመጀመሪያውን step የወሰድኩት ይህንን ሰውነት እንዳገኝ የሚያግዘኝን የራሴን የጂም ፕሮግራም በማውጣት ነው። ቅድም aesthetic ሰውነትን define ሳደርግላችሁ ሰፊ ትከሻ፣ ቀጭን ወገብ፣ ትልቅ የላይኛው upper ደረት እና visible pack ብያችሁ ነበር አይደለ? ስለዚህ አሁን እንደ አዲስ ያወጣሁት የጂም ፕሮግራም ደግሞ እነዚህ muscle ላይ ትኩረት ያደረገ ነበር። ሰፊ ትከሻ እንዲኖረኝ lateral muscle ኦች ላይ ትኩረት ያደረገ exercise ነበረ። ወገቤ ደግሞ ቀጭን ሆኖ እንዲታይ ከታች lower back ኤን በስነስርዓት አሰራው ነበረ። እዚህ ጋር lat የምትባል muscle አለች እና እሷን more ስታሰሯት ወገባችሁን ቀጭን አስመስላ ወይም ደግሞ እቺ triangle ሆና እንድትታይ ታደርጋለች። ለእሱ ደግሞ lat pull down እና pull up ብትሰሩ more effective የሚባሉ exercise አይነቶች ናቸው። ሌላው ደግሞ የ aesthetic feature upper chest ሲሆን ደረታችሁ በጣም ትልቅና ሰፊ መስሎ እንዲታይ የሚያደርግ ነው። ለእሱ ደግሞ ተኝታችሁ ትንሽ የምተኙባትን bench ኧን incline ታደርጉና ከፈለጋችሁ በ dumbbell ከፈለጋችሁ ደግሞ በ barbell መስራት ትችላላችሁ። አሪፍ pack የምታወጡበትን tip ልንገራችሁ። ሁሉም ሰው በሚባል ደረጃ ይቻላል pack አለው፣ ግን ከላይ በ fat ወይም ደግሞ በስብ ስለሚሸፈን ነው እቺ visible ሆና የማትታየው እና ያቺን fat burn ማድረግ ከቻላችሁ ሁላችሁም visible pack ይኖራችኋል። ለእሱ ደግሞ cardio በቻላችሁት አቅም ሰውነታችሁ በጣም ወፍራም ከሆነ በሳምንት ሁለቴ cardio ይሰራላችሁ። Normal ግን ያን ያህል እዚህ ጋር አካባቢ ብቻ ከሆነ ውፍረታችሁ ወይም ቦርጭ ከሆነ ያለባችሁ በስሱ በሳምንት አንድ ቀን ትሮጣላችሁ። ከሮጣችሁ በኋላ የሆነች ቦታ ላይ ረፍት ታደርጉና የተወሰኑ sit-up ኦች ትሰራላችሁ። እኔ እንደዛ ነበረ አሪፍ የሚባል ወይም ደግሞ ሰው ሲያዩ ደስ የሚል pack build ማድረግ የቻልኩት። አሁን የነገርኳችሁ aesthetic የሚባለውን ሰውነት እንድትይዙ የሚያደርጓችሁ muscle ኦች እና የምትሰሯቸው exercise ኦችን ነው። ግን እነዚህ muscle ኦች አወቋቸው የትኞቹ exercise ኦች ለእነሱ ይሆናል አውቃችሁ ሊሆን ይችላል። ግን የሆነ የራሳችሁ የጂም ፕሮግራም ካላችሁ እነዚህ በከንቱ ነው የሚቀሩት ወይም ደግሞ እናንተ ላይ ለውጥ ማየት አትችሉም። ስለዚህ አብዛኞቹ body builder ኦች የሚጠቀሙበት ወይም ደግሞ more አሁን ጥሩ physique አላቸው የሚባሉ ሰዎች የሚጠቀሙበትን የጂም ፕሮግራም ሰጣችኋለሁ። የፕሮግራሙ ስም push pull leg ይባላል። የ push ቀን push የሚደረጉ exercise ኦችን ትሰራላችሁ። ለምሳሌ የደረት exercise ኦችን ስንሰራ አብዛኞቹ ነገር push እያደረግን ነው። Triceps ም ስንሰራ push እያደረግን ነው። ሌላው ደግሞ ትከሻችንም ስንሰራ push እያደረግን ነው የምንሰራው። ስለዚህ push ቀን ላይ ሶስቱን muscle ኦች እናሰራለን። ምን ምን? ደረታችንን፣ ትከሻችንና triceps ኣችንን እናሰራለን። እነዚህን muscle ስናሰራ ግን ቅድም ያልኳችሁ ለ aesthetic የሚሆኑ exercise ኦች አሉ። እነሱን ፕሮግራማችሁ ውስጥ ታካትታላችሁ ወይም እነሱ ላይ focus አድርጋችሁ ትሰራላችሁ። የ pull ቀን ደግሞ pull የሚደረጉ exercise ኦችን ትሰራላችሁ። Pull እያደረግን የምንሰራቸው ስራዎች ደግሞ ደረታችንና ጀርባችንን ስናሰራ ነው ማለት ነው። የ pull ቀን የምንሰራላቸው ጀርባችሁንና biceps ኣችሁን ትሰራላችሁ። በዛው ከ biceps ጋር forearm ኣችሁን ብትሰሩት ያው ለእናንተ ጥሩ ነው። አሁንም ደግሞ በተመሳሳይ ጀርባችሁን ስትሰሩ more lat ኣችሁ ላይ focus ያደረገ exercise መስራታችሁ እንዳትረሱ። የ leg ቀን ደግሞ እግራችሁን ታሰራላችሁ። እግር መዝለል የሌለበት muscle part ነው። በዛው ደግሞ የእግር የተወሰኑ exercise ኦችን ስለሆነ የምትሰሩ ሆዳችሁን በዛው ጂም ውስጥ ብታሰሩት ለእናንተ more አሪፍ፣ ቅድም ካልኳችሁ በተጨማሪ visible ab ወይም ደግሞ pack እንዲኖራችሁ ያደርጋችኋል። ይህንን ነበር እኔ ለመጀመሪያ ጊዜ dream body ን build ለማድረግ የራሴን የጂም ፕሮግራም ሳወጣ እነዚህን step ኦች በመውሰድ ነበር የመጀመሪያውን process የጀመርኩት። So አሁን ደግሞ ወደ ሁለተኛው part እንሂድ። Nutrition። ሰውነት የሚገነባው ጂም ውስጥ ሳይሆን kitchen ውስጥ ነው የሚባል አባባል አለ። Exercise ስናደርግ muscle ኣችን እየተበጣጠሰ ነው የሚመጣው። ብረቶችን በምናነሳበት ጊዜ more stretch ሲያደርግ more እየተበጣጠሰ ይመጣል። የተበጣጠሰው muscle recover የሚያደርገው ፕሮቲን ስንበላ እቺ የተበጠሰችዋ ቦታ ላይ እየሄደ ያንን muscle ይጠግነዋል። ከዛ ይሄን ነገር እየተደጋገመ እየተደጋገመ ሲሄድ muscle ኣችን ትልቅ መስሎ ይታያል። እንደዚህ ነው muscle build የሚደረገው። ይህን ሳይንስ ከተረዳው በኋላ፣ muscle እንዴት እንደሚሰራ build እንደሚደረግ ካወቅኩ በኋላ አሪፍ ፕሮቲን ያላቸውን ምግቦች መመገብ ጀመርኩ። ግቢ ውስጥ ደግሞ nutrition መጠበቅ በጣም ከባድ ነገር ነው። እኔ ብዙ ጊዜ እጠቀማቸው የነበሩ ምግቦች አቮካዶ፣ የለውዝ ቅቤ፣ ሩዝ እና ብዙ ጊዜ የግቢ ተማሪ ከሆናችሁ ባለውለታችሁ በሶን የምትረሱ አይመስለኝም። እነዚህ ነበረ የምጠቀመው። እናንተም ደግሞ nutrition ኣችሁን ማስተካከል ከጀመራችሁ ወይም ደግሞ ብዙ ፕሮቲን ያላቸውን ምግቦች ከተመገባችሁ muscle ኣችሁ ምንም build የማይሆንበት ምክንያት አይኖርም። ክብደት መጨመር የምትፈልጉ ከሆነ more exercise ኣችሁን ትንሽ በስሱ ትቀንሱና እኔ መጀመሪያ ቅድም bulking process ላይ ነገርኳችሁ በሳምንት 4 ቀን ብቻ ብያችሁ ነበር አይደለ? Exercise ደግሞ full body ሰራ ነበረ። More በደንብ አልሰራም ነበር። በቃ ጂም መግባት ስላለብኝ ብቻ routine ኤ እንዳይጠፋ ነበር የምሰራው። እናንተም ክብደት መጨመር ከሆነ የምትፈልጉት ጂም ትገባላችሁ፣ ግን የምትሰሯቸው exercise ኦች ቀለል ታደርጉና ግን አመጋገባችሁን በጣም ታስተካክላላችሁ። Nutrition ኣችሁ ላይ ትኩረት አድርጋችሁ መስራት ይኖርባችኋል። ክብደት መቀነስ ከሆነ ደግሞ አሁንም እንዳለ ጂም ትሰራላችሁ፣ ግን ቀለል አድርጋችሁ ሳይሆን የምትሰሩት hard work እንደዛ በደንብ ትሰራላችሁ። ከዛ ደግሞ fat የሚባሉ ወይም ደግሞ አብዛኞቹ ፋብሪካ ላይ produce የሚሆኑ ምግቦች አሉ አይደለ? እነሱን እየቀነሳችሁ ትመጣላችሁ። ፕሮቲን አሁንም ትበላላችሁ። ለምን? Muscle build ስለምታደርጉ ፕሮቲን እና muscle ነው የሚገናኘው እንጂ ፕሮቲን ከ fat ጋር የሚገናኝ ነገር ስለሌለ fat ትቀንሳላችሁ፣ exercise በደንብ ትሰራላችሁ፣ ፕሮቲን ትበላላችሁ። ምን ያህል ነው መብላት ያለብኝ? መጠኔን አላውቅም፣ በቀን ስንት ግራም ፕሮቲን ልብላ የምትሉ ከሆነ ደግሞ Play Store ላይ ብዙ application ኖች አሉ። Calorie calculate አድርገው ይህን ያህል ነው መብላት ያለባችሁ የሚሉ ቁመታችሁን፣ ክብደታችሁን እና እድሜያችሁን ይጠይቋችሁን ይወስዱና ያንን calculate አድርገው ምን ያህል መውሰድ እንዳለባችሁ ይነግራችኋል። Calorie calculator ብላችሁ ወይ website ታገኛላችሁ ወይም ደግሞ Play Store ላይ search ብታደርጉ application ታገኛላችሁ። ከሁሉም በላይ ከምግቡም ከ exercise ኡም በላይ ይሄን ሰውነት achieve እንዳደርግ ያደረገኝ disciplined መሆኔ ነው። ሁሉም ሰው aesthetic የሚባሉ ወይም ደግሞ የራሱን dream body ማሳካት ይፈልጋል። ግን ጥቂት ሰዎች ነው ያንን ማድረግ የሚችሉት። ሁሉም ሰው ጂም ጀምሮ ያቆማል። እኔም ብዙ ጊዜ ያደረግኩት ነገር ነው። በጣም ስለሚደክም ቶሎ ለውጥ ማምጣት ስላልቻልኩኝ ብቻ ብዙ ጊዜ ጂም ጀምሬ አቁሜያለሁ። ግን ይህንን phase ስታልፉ ነው እናንተ የምትፈልጉትን ሰውነት ማሳካት የምትችሉት። የምትፈልጉትን እስክታገኙ ወይም ደግሞ ማሳካት የምትፈልጉትን ሰውነት achieve እስክታደርጉ ድረስ ጂም በሳምንት ከ4 እስከ 5 ቀን አነሰ ከተባለ ለአንድ ሰዓት ትሰራላችሁ። ሁለተኛው ደግሞ እረፍት በጣም ወሳኝ ነገር፣ ቢያንስ ከ7 እስከ 9 ሰዓት deep sleep የሚባለውን መተኛት ይኖርባችኋል። እንቅልፍና ሰውነት መገንባት ምንድን ነው የሚያገናኘው የምትሉ ነገር ከሆነ growth hormone ወይም ደግሞ testosterone hormone boost የሚደረጉት ልክ deep sleep ውስጥ ስንገባ ነው። Deep sleep መተኛታችን እነዚህ ሆርሞን እንዲለቀቁ ካደረጋቸው ደግሞ ቴስቴስትሮን ባለፈው ነግሬያችኋለሁ የሰራው ቪዲዮ ላይ muscle ኣችን እንዲጨምር ያደርጋል። Growth hormone ም muscle ኣችን እንዲያድግ ወይም ደግሞ ትልቅ እንዲሆን ያደርጋል። So ከ7 እስከ 9 ሰዓት በቂ እረፍት መተኛት ይኖርባችኋል። ሶስተኛው ራሳችሁን ከአልኮል፣ ከ masturbation፣ ከ porn በቃ አለ አይደል bad habit ከሚባሉ ነገሮች ማራቅ ይኖርባችኋል። ስፖርትና አሁን ያልኳችሁ ነገሮች በጭራሽ አንድ ላይ የሚሄዱ ነገሮች አይደሉም። ሌላው ለውጣችሁን ለማየት እንዲያግዛችሁ በየ2 ሳምንቱ የ progress ኣችሁን ፎቶ ትወስዳላችሁ። የሆነ ቦታ አዘጋጁ ነው። ልክ ከጂም እንደተመለሳችሁ በየ2 ሳምንቱ የሰውነታችን ሁሉንም part ከቻላችሁ ፎቶ አንስታችሁ ወይም በቪዲዮ መልክ ብታስቀምጡት የሆነ ቀን ከተለወጣችሁ በኋላ ስታዩት የሆነ የሚሰማችሁ satisfaction ነበረ። ለካ ሲጀምር እንደዚህ አይነት ነበር የነበረኝ ሰውነት። እና እንደኔ ደግሞ content creator መሆን የምትፈልጉ ነገር ከሆነ ብዙ ሰዎችን ታስተምሩበታላችሁ። አንድ ደግሞ እንድረሱት ማልፈልገው ነገር ጂም ውስጥ ቶሎ ለውጥ እንድታመጡ የሚያደርጋችሁ ነገር ነው። ብዙ ጊዜ ጂም ትሰራላችሁ፣ ቅድም ያልኳቸው nutrition ፕሮግራምም ሊኖራችሁ ይችላል። ግን አንድ ልትረሷት የማይገባ ነገር አለ። Progressive overload ይባላል። Progressive overload ማለት የምንሰራበትን ብረት በየጊዜው እየጨመሩ መሄድ፣ እያሻሻሉ በ15 ቀን ሊሆን ይችላል፣ በወር ሊሆን ይችላል። በፊት የምንሰራበትን ክብደት እየጨመርን ስንሄድ progressive overload ይባላል። ለምን መሰላችሁ የሚጠቅመው? Muscle ኣችን ዛሬ በአንድ በቃ በጣም ከባድ በምትሉት exercise 10 ከሰራችሁ የዛሬ 15 ቀንም በዛ 10 ብትሰሩ muscle ኣችሁ እኩል ተመሳሳይ ስሜት አይሰማው። ከ15 ቀን በኋላ እየቀለለው ነው የሚመጣው። So muscle ኣችሁ ያን ይለምደውና ቶሎ ለውጥ ማምጣት ያቅታችኋል። እናንተ ደግሞ ለውጥ ማምጣት ስለምትፈልጉ ወይም ደግሞ ስላለባችሁ repetition ኣችሁ ትጨምራላችሁ። 15 የነበረው ወደ 20 ታደርጋላችሁ ወይም ደግሞ ከዛ ከፍ ያለ ብረት በመስራት more muscle ኣችሁ ላይ ጫና ማሳደር ይኖርባችኋል። የመጨረሻው tip ደግሞ positive self talk በጣም ወሳኝ ነገር ነው። አይምሯችሁ ላይ እኔ ትንሽ ነኝ፣ እኔ ቀጫጫ ነኝ የሚል ድምፅ አይምሯችሁ ላይ ሊኖር አይገባም። ቶሎ ማጥፋት ይኖርባችኋል። እንደዚህ አይነት ስሜት ሲሰማችሁ no በሉና እኔ ግዙፍ ነኝ፣ እኔ ትልቅ ሆናለሁ። በቃ ለራሳችሁ positive ነገር ነው መንገር ያለባችሁ። እኔ የምፈልገውን aesthetic የሚባለው dream physique ማሳካት የቻልኩት እነዚህም ሶስት ነገሮች በማድረግ ነው። ፕሮግራም በማውጣት፣ nutrition ን በማስተካከል እና disciplined በመሆን። So እኔ ማድረግ ከቻልኩኝ እናንተም ይህን ማሳካት አያቅታችሁ። ቪዲዮ ላይ ያያችሁትን ነገር መተግበር ብቻ ነው። So እኔ የማውቀውን ነገር፣ እኔ ያሳካሁበትን ነገር ሙሉ ምንም ሳልደብቅ ለእናንተ አሳይቻለሁ። አሁን ደግሞ እናንተ action ወስዳችሁ ያን ነገር ማድረግ። የዛሬ ቪዲዮ እንደጠቀማችሁ I'm sure። ቀጣይ በሌላ ቪዲዮ እስከምንገናኝ ከዛ ድረስ subscribe አድርጋችሁ መጠበቃችሁ እንዳትረሱ። ደህና ሁኑልኝ።